بسم الله، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد. فيا أيها الطلاب العلم الشرعية، العلوم القرآنية، علوم التجويد، السلام عليكم ورحمة الله وبركاته. ثم ما بعد، ዛሬ ኢንሻአላህ የደርሳችን ሰባተኛውን ክፍል የሆነውን የአሕካም ተጅዊድ ደግሞ ያኒ መግቢያ የሆነውንና ዛሬ ስለ ቁርአን እንዴት አድርገን መቅራት እንችላለን ወይንስ ቁርአን በምን አይነት ድምፅ ነው ማንበብ ያለብን የሌለብን የሚለውን እናያለን ማለት ነው ኢንሻአላህ። وكذلك كيف كان تلاوة رسول الله صلى الله عليه وسلم የሚለውን እናያለን። ነቢዩ عليه الصلاة والسلام اقرأوا القرآن بالحزن ብለዋል። ቁርአንን ስትቀሩ በሐዘን ቅሩት፣ فإنه نزل بالحزن፣ ቁርአን የወረደው በሐዘን ስለሆነ ብለው ነቢዩ صلى الله عليه وسلم ቁርአንን እንድናነብ በዚህ መሰረት አዘውናል። وكذلك اقرأوا القرآن بلحون العرب፣ ቁርአንን ስትቀሩ بلحون العرب يعني በአረቦች በሆነ ዜማ ወይም ጥርት ባለ ልቅም ባለ አቀራር ቅሩት ብለውናል። يعني ልሑን ብሎ ማለት በሉጋ በቋንቋ ኸጠእ ማለት ነው። والزيغ والميل عن الصواب في القراءة፣ እሱም ማለሽ ينقسم إلى قسمين በሁለት እናየዋለን። እሱም ልሑንን ጀልይ እና ልሑንን ኸፊይ በሚል ለሁለት ከፍለው አስቀምጠውታል እነዚህ ሙዓሊሞች ማለት ነው። وهو يعني ጀልይ የሚባለው أي ظاهري ማለት ነው። ግልጽ የሆነ ውጫዊ የሆነ የሚታይ ወይም የሚሰማ ውጫዊ የሆነ የሚሰማ የሆነ ድምፅ ሲሆን وهو خليل يعني يطرأ يعني عن الأفهم عن الألفاظ على الألفاظ كلمات القرآنية فيخل بالمبني والمعني أو المبني من لو دون المعنى ማለት ነው። فغير يعني فيغير من صفات الحروف وحركاتها الضابطة المعرفة وصفاتها المختلفة ومخارجها المستقلة። በምንቀራ ጊዜ ያኒ በጣም ትልቅ ቁርአንን ስንቀራ ትልቅ ጥንቃቄ ልናደርግ የሚገባውና ትኩረት ልናደርግ የሚገባው የመጀመሪያው መኻሪጅ አልሑሩፍ ነው። ሁላችን ቁርአንን ስንቀራ ድምፅ በአማረ ድምፅ ልንቀራ ይገባናል። ላኪን ድምፅ ላይ ሳይሆን ትኩረት ማድረግ ያለብን ከምንም በላይ ቅድሚያ መጀመሪያ ትኩረት ማድረግ ያለብን ሑሩፎች ላይ ነው። ሑሩፎቹ ማን ናቸው፣ የት ቦታና እንዴት ነው መውጣት ያለባቸው የሚለውን ነው ትኩረት ማድረግ ያለብን። ለአኖ አላሁ ስብሓነሁ ወተዓላ ወረቲል ልቁርአነ ተርቲላ አይ እቅረእ ልቁርአነ ከማ ነዘል ማለት ነው። ቁርአንን እንዳመጣጡ አንብብ፣ ቁርአንን እንዳወራረዱ ደርድር አስቀምጥ ስላለን ቁርአን ሲወርድ ወይም እነዚህ ሕሩፍ አልሒጃዎቹ ቀዋዒዶች ሲመጡ ዓይን፣ ሓ፣ ሃ እንደዚህ የተባሉ ስም ተሰጥቷቸው በዛት ስለመጡ እነዛን በእያንዳንዳቸው ስማቸው በእያንዳንዳቸው መውጫ ቦታቸው በቤታቸው ላይ አስቀምጠን ማንበብ ይጠበቅብናል ማለት ነው። ትኩረት ማድረግ ያለብን እሱ ነው። ሁለተኛው ደግሞ የሚሆነው ትኩረት የምናደርገው ድምጻችን ላይ ነው። ቁርአንን ስንቀራ ድርቅ ያለ አዳማጭን በማይስብ ወይም ቁርአን ሲቀራ አዳማጩን የሚያሰለች ወይም ራሳችሁን የሚያሰለች የሚያስጠላ አይነት አቀራር፣ ድርቅ ያለ አቀራር መሆን የለበትም። አኡዙ ቢላሂ ያኒ የማይስብ የሆነ የማይመስጥ የሆነ ድምፅ መሆን የለበትም። በቻልነው አቅም ድምፃችንን በአማረ ድምፅ ለመቅራት መሞከር መቻል አለብን። ያኒ እሱም ደግሞ ضابطان معروفة يعني من صفات الحروف እያንዳንዳቸው የፊደሎች ባህሪያት አላቸው፣ ሐረካም አላቸው፣ ደግሞ ቦታም አላቸው። ስለዚህ المختلفة مخارجها المستقلة እንደዚሁም ስለሆነ ይህንን ማለሽ በደንብ ትኩረት አድርገን ማንበብ መቻል አለብን። مثل يعني تغيير الحركة ሐረካን ማቀያየር ላይም ትኩረት ማድረግ መቻል አለብን። ፈትሐውን ከስራ፣ ከስራውን ፈትሐ፣ ደማውን ሳኪን እንደዚህ እያደረግን ምክልበጥ የሆነ ያኔ የቅልቅል የሆነ ወይም የተገለባበጠ የሆነ አይነት አቀራር ቅራአት መቅራት መቻል የለብንም። የሐረካ መሳሳት የሐረካ ስህተት አደጋ ላይ ይጥለናል። ግልጽ ነው። ለዓለላህ ምሳሌ አንድ ሰው ፋቲሐን እየቀራ ሰላት እየሰገደ ነውና ሰላት የሚሰግድ ሰው ፋቲሐን መቅራት ግድ ስለሆነ ፋቲሐን እየቀራ ፋቲሐ ላይ ሐረካ ቢሳሳት ሙሽ ከሰላት አይደለም ከመንገድም ሊወጣ ይችላል ማለት ነው። አጠቃላይ ከእምነቱ ሊወጣም ይችላል። ምሳሌ ይህ ተግይር ሐረካ የምንለው بآخر أو حرف بأخرى ማለት ነው። አንደኛውን ሐርፍ በሌላ ሐርፍ ወይም ሌላውን ሐረካ በሌላ ሐረካ እንደዚህ ማለት ለምሳሌ አንዓምተ የሚል የቁርአን ምዕራፍ አለ ፋቲሐ ላይ አንዓምተ ዐለይሂም የሚለው እሱን አንዓምቱ ቢል አንድ ሰው ወይም ደግሞ በከስር አንዓምቲ ቢል فيتغير المعنى إلى الضد وقد يؤدي إلى الكفر ማለት ነው። في معناه ማዕናው ትርጉሙ ወደ ኩፍር የሚወስደን ደረጃ ነው ማለት ነው። ይሄ አንዓምቱ ከሆነም አጣቀምኩኝ ያንን ነገር እኔ ያደረግኩኝ ነው ወደ ራስህ ግልጽ ነው። አንዓምቲ ደግሞ ተእኒስ ማድረግ ነው። ይህ ደግሞ አዳብ አይደለም፣ አጠቃላይ ከመንገድ ያወጣል፣ ወደ ኩፍር የሚወስደን ነገር ነው ማለት ነው። አላህን በምንም አይነት ባህሪ መግለጽ ስለሌለብን ይህ በጣም ከባድ ነው። ስለዚህ መጠንቀቅ መቻል አለብን ማለት ነው። ሐረካዎችም ላይ ሶስተኛ የመጀመሪያው መኻሪጀል ሑሩፍ ነው። ሁለተኛው ሐረካዎች ነው። ሶስተኛው ድምጽ ነው። እነዚህን ሶስት ባህሪያቶች ቁርአን በምንቀራ ጊዜ እነዚህን ሶስት ነገሮች ትኩረት ልናደርግ ይገባናል። የመጀመሪያ ሐረካዎችን ማነው ሑሩፎችን በመኻሪጀል ሑሩፍ ደረጃ ባላቸው በመውጫ ቦታ ላይ ማውጣትና በስማቸው መጥራት። ሁለተኛው ሐረካዎችን በሐረካቸው ማንበብ፣ ፈትሐውን በፈትሐ ከስራውን በከስራ እያደረግን ማንበብ። ሶስተኛ ደግሞ ድምፃችንን ባማረ አስውበን ማንበብ ማለት ነው። ያኒ ሌላው ደግሞ ተግይር ያኒ الحرف ሐረካ ነው። ጣ የሚለውን ለምሳሌ ወደ ታ መቀየር የለብንም። ጣ፣ ታ፣ ዳል እነዚህ ንጥዕያ ብለን የምንላቸው ፊደሎች መኻሪጅ አልሑሩፍ ላይ በመኽረጅ ደረጃ የሚቀራረቡ ቢሆኑም በሲፋቸው ወይም በአቀማመጣቸው የሚለያዩበት ባህሪ ስላለ ጣእን ወደ ታ መቀየር የለብንም። ወልዓክስ ለምሳሌ አው الهمزة إلى الغين ሀምዝን ወደ ገይን፣ ገይንን ደግሞ ወደ ሀምዝ። አሁን አንዳንድ ሰው ገይሪል መግዱቢ የሚላል፣ አንዳንዱ ደግሞ ገይሪል መእዱቢ መእዱቢ ብሎ ወደ ሀምዝ የሚቀይር አለ። ሀምዙን ደግሞ ወደ ገይን እንደዚሁ የሚቀይር ሰው አለ። ይህም መጠንቀቅ። أو الحاء إلى الهاء ደግሞ ወይም ሐእን ወደ ሃ መቀየር إلى غير ذلك مما يخل بالمبني والمعني يعني በአቀማመጥም ደረጃ ወይም በማዕናውም ደረጃ በማዕናም በኩል የማይሆን ቦታ ላይ ማስቀመጥ የለብንም ማለት ነው። لذلك ምን ማድረግ አለብን? መኻሪጀል ሑሩፋችንን አስተካክለን ፊደሎችን ቅድም እንደተነጋገርነው ማንበብ መቻል አለብን። والحكم الشرعي في ذلك أنه حرام በሸሪዓ በኩል ያለው ሕክሙ ሐራም ነው ማቀያየሩ ማለት ነው። أنه حرام بل كبيرة من الكبائر እንደዚሁም ከትልቅ ከሚባሉ ወንጀሎች ነው እያለ ነው። لأنه يؤدي إلى تحريف كلام الله عن مواضعه ተሕሪፍ ማድረግም ስለሆነ የአላህን ስብሓነሁ ወተዓላ ቃል ተሕሪፍ ማድረግ ስለሆነም ይህ ትልቅ ወንጀል ነው። ከታላላቅ ወንጀል ከሚባሉት ሁሉ ከባድ ታላቅ ወንጀል ነው ማለት ነው። ከማ كما فعلوا اليهود والنصارى في كتابهم። يعني የሁዳዎችና ነሳራዎች ቁርአንን እንግዲህ በነበራቸው ኢንጂል ተውራትን በርዘው ሌላን ቃሎች በመጨመር እየበራረዙ እንዳስቀመጡት የኛም እንደዚህ አይነት ድርጊቶችን መተግበር የለብንም ማለት ነው። ይህ ይባላል ልሑን ጀሊይ ይባላል። يعني خفي የምንለው ደግሞ أو مستترة أي مستترة وهو الزيادة الطفيفة في الصفة والمخارج والحركة في المد أو القصر أو الغنة أو النقصان، يعني مما لا يعرفه إلى الحاذق المتقين العالم المتخصصة። ሌላው ደግሞ خفي የምንለው ጭማሪ የሆነ ነገር መጨመር። ለምሳሌ ሁለት ሐረካ የሚስብ የመድ አይነት ቢኖር ለምሳሌ ቃለ የሚለው ሁለት ሐረካ ሆኖ እያለ ቃለ ብሎ መሳብ ማለት ነው። ይህ ጭማሬ መሆን የለብንም። ወከዛሊክ ጉና የሆነው ላይ ለምሳሌ ኢነላህ ብንል ኢነ የሚለው ኑኑ ጉናው ሐረከተይን ነው የምንስበው አይደል? ግን ኢነላህ ያኒ ከተሰጠው አቅም በላይ መሳብ ጭማሪ ማድረግ ይሄ ኸፊ ይባላል። ይሄ መሆን የለብንም ማለት ነው። ወይም ደግሞ ማሳጠር፣ ለምሳሌ ሐረከተይን ኢነ የሚለው ኑኑ ጉናው ሐረከተይን ሆኖ እያለ ኢነላህ ብለን ማሳጠርም የለብንም። ግልጽ ነው። ወከዛሊክ መዱ ቃለ ብሎ የሚለው ሐረከተይን ሆኖ እያለ ቃለ ብለንም ማሳጠርም መቀነስም የለብንም ማለት ነው። ግልጽ ነው። ስለዚህ ይህን ነገሮች ጥንቃቄ ማድረግ አለብን። ወሱሚየ አልአወል ቢልጀሊይ ሊማዕሪፈት አልዓመ አልኻሳ ብሂ ወሱሚየ አታኒ ቢልኸፊያ ሊማዕሪፈት አልኻሳ ብሂ ዱነ አልዓመ ማለት ነው። ይሄ ኸፊይ የተባለው ዓም የሆነ ወይም አጠቃላይ ያልሆነ ሲሆን ኸፊይ የተባለው ደግሞ ሊማዕሪፈት አልዓመ ነው፣ አጠቃላይ ያለውና ወልኻሳ ልዩ የሆነውን ባህሪ ወይም የአቀራር ከይፍያ ወይም ትርጓሜ የሚሰጥ የሆነው ጀልይ ይባላል። ኸፊየህ የተባለ ኸፊየ ነው ደግሞ ሊማዕሪፈት ልኻስ ነው፣ የተለዩ የሆኖችን ለመለየት እና ለማወቅ ይህ ሲሆን ዱነ ልዓም ከአጠቃላይ ውጭ የሆነው ኸፊይ ይባላል ማለት ነው። ሐረካዎችን በተመለከተ ሐረካ እንግዲህ የምንላቸው ፈትሓ፣ ደማ፣ ከስራ እነዚህ ሐረካ ይባላሉ። ወማ የልሐቁ ቢሃ በእነዚህ ላይ ተጠግቶ የመጣ ተንዊን የሚሆን ሸዳ ምናምን ማለት ነው። يقول العامة علامة المقرئ شهاب الدين أحمد بن أحمد الطيبي الشافعي الدمشقي في منظومة المسماه من الألو المفيد في التجويد كتابة لا وكل مضموم فلن يتمه وكل مضموم فلن يتمه إلا بضم الشفتين ضمه وذو انخفاض بانخفاض للفم يتم والمفتوح بالفتح أفهم إذا الحروف إن تكن معرفة محركة يعني يشركها مخارج أصل الحركة أي مخرج الواو ومخرج الألف والياء في مخرجها الذي عرف فإن ترى القارئ لن يطبق شافاه بالضم كن محققا በምትቀራበት ጊዜ ማለት ነው። بأنه منتقص ما ضمه والواجب النطق به متمة كذلك ذو فتح وذو كسر يجب إتمام كل منهما أفهام تصيب ይህን ይሉናል ማለት ነው። ሼኹል ጀዘሪ ደግሞ لا تحسب التجويد مدا مفرطا أو مدا ما لا مد فيه لوانا للحرف ميزان فلا تك طاغيا فيه ولا تك مخسر الميزان በሚል ሼኹል ጀዘሪ አጠር አድርገው ያስቀምጡታል። ኢንሻአላህ ትንሽ ደቂቃ ስለሄደ የእነዚህን ትርጓሜ በነገው ደርሳችን ኢንሻአላህ አቀርባለሁ።
አለይሐል እኒህ ይሄ ነዝሙ የሚያሳየን የሚያስረዳን በአጭሩ ሐረካዎችን በተመለከተ ዶም የሆኑትን ፈትሐ የሆኑትን እያንዳንዳቸውን ዶሙን በዶም አድርገን ካልሆነ ሙሉ አይሆንም ቂራአታችን። ፈትሐውን በፈትሐ አድርገን ካልቀራን ከስሩን ሳኪኑን በዛ እያደረግን ካልቀራ ነው ቂራአታችን ሙሉ አይሆንም የሚል ሐሳብ ነው ያስቀምጠልን። እንደዚሁም በመኽረጅ ደረጃ ደግሞ እያንዳንዳቸውን ፊደል በመኽረጃቸው በማውጣት ቦታቸውን የመኻሪጅ አልሑሩፍ ቦታቸውን በመጠበቅ በማውጣት ልንጠቀም ይገባል የሚል ሐሳብ ነው። የዛሬውን ደርስ በዚህ ጨርሳለሁ። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑ አልቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ።